የመለስ ትሩፋቶች ባለቤት አልባ ከተማ። ደራሲ ኤርሚያስ ለገሰ፣ አሳታሚ ነጻነት አሳታሚ ድርጅት 2006 ዓመተ ምህረት። ተራኪና አዘጋጅ ብሩክ ይባስ። አዲስ አበባና አዲስ አበቤዎች በህወሓት መራሹ መንግስት የከፈሉትን መስዋዕትነት ቁልጭ አድርጎ ያሳየዎታል።
የመዲናይቱ ህዳሴ እሳቤዎች፣ የሕዝቦቿን ሉዓላዊነት የተገፈፈች መዲና። ጥቅምት 1995 ዓመተ ምህረት ቦሌ መንገድ የሚገኘው የኦሮሚያ ምክር ቤት ጨፌ ለአስቸኳይ ስብሰባ በመጡ የመዲናይቱና እንግዳ ካድሬዎች ተጨናንቋል። ሁሉም ጥጋጥጉን ይዞ ያወራል። አጀንዳው ስላልተነገረ ብዙዎች መላምት ይሰጣሉ። ውስጥ ያውቃሉ የተባሉት ደግሞ በየቦታው ተከበዋል። የአዲስ አበባ ቻርተር ለመተግበር እንቅስቃሴዎች በመጀመራቸው ምክንያት በከተማው ብዙ ወሬዎች ተናፍሰዋል። የተወሰኑ ሚስጥሮች ሾልከው ወጥተዋል። የከተማው ኢህአዴግ መዋቅር እንደሚፈርስ፣ የካቢኔ አባላት ፕሬዝዳንት አሊ አብዶን ጨምሮ እንደሚባረሩ፣ የሚታሰሩ ባለስልጣናት እንደተለዩ የካድሬው ሹክሹክታና መነጋገሪያ ከዚህ አልዘለለም። ወሬ የተራበ ካድሬ፣ ሁሉ ነገር ሚስጥር በሆነበት ፓርቲ ውስጥ መኖር የመረጃ ረሀብተኛ ያደርጋል። በዛ ላይ ጸጉረ ልውጦች መታየታቸው ውጥረቱን አባብሶታል። አቶ አሊ ከስልጣን መባረር ሁሉም በጉጉት የሚጠብቀው ነበር። በብዙዎች ዘንድ የአሊ አብዶ የስልጣን ወቅት የጨለማ ዘመን በማለት ይታወቃል። Legacy ው በሕዝብ ጫንቃ ላይ ተጣብቆ እንደከረመ መዥገር ሊታሰብ የሚችል ነው። የዘረጋው ኔትወርክ ጥፋትን በጥፋት እያረመ በማያቋርጥ የወንጀል ዑደት ውስጥ እንዲጓዝ ያደረገ የጨለማ ዘመን ንጉሥ። ወደ ስብሰባው አዳራሽ እንድንገባ ተነገረም። የአዲስ አበባ ፕሬዝዳንት አሊ አብዶና አባይ ፀሐዬ ወደ መድረክ ወጡ። አሊ የስብሰባው ዓላማ በልማትና ፖለቲካ ስራ ያለፉትን 2 ዓመታት ለመገምገም የተጠራ መሆኑን ገለጸም። በከተማው የተናፈሰው ወሬ ከእውነት የራቀ እንደሆነም የጥፋት ኃይሎች እንዳሰራጩት አስረዳም። በአሊ አብዶ መዝገብ ላይ የጥፋት ኃይሎች ተብለው ከተጠቀሱት ውስጥ ግንባር ቀደሙ የንግድ ምክር ቤት ሲሆን ተከታዩ የኦርቶዶክስ ሃይማኖት ተቋም ነው። በድርጅቱ አሰራር መመሪያ መሰረት ምደባና ሽግሽግ የሚካሄደው ከግምገማ በኋላ እንደሆነ አብራራ። መድረኩን የሚመሩት እሱ፣ ምክትል ፕሬዝዳንቱ ደሳለኝ ሸሹና አባይ ፀሐዬ እንደሚሆኑ ተናገረ። ደሳለኝ ሸሹ ከቀናት በፊት ሶስት ጉልቻ መስርቷል። የደሳለኝን ደመቅ ያለ የጋብቻ ድግስ በልተናል። ድምቀቱን በመገምገም ስጋው ተቦጭቋል። እሱም ዋዛ አይደለም። የቀረበበትን ሐሜት ወደ ጎን ትቶ ደስታውን በማራዘም ለጫጉላ ሽርሽር ባህር ማዶ ተሻግሯል። የሆዱን ሳናውቅ ከሳምንት በኋላ ሂሱን በ honeymoon mood ያወራርዳል ብለን ተሳለቅን። የአራዳው ልጅ ያውም የልደታ ደሳለኝ ሸሹ ሸሸም። ሂሳቡን በሌላ ጣቢያ አወራረደ። አባባሉስ ቢሆን የትም ተወለድ ልደታ ደግ አይደል? መዲናችንን እናድሳት የሚለው ሰነድ በጨፌው ለተሰበሰብን ካድሬዎች ተበተነም። በተናጠል እንድናነብ ሙሉ ቀን ተሰጠም። ሰነዱ በከተማና ካድሬዎቿ ላይ ውርጅብኝ ነበረም፣ ሰድቦ ለሰዳቢ የሚዳርግ። መዲናይቷን በተመለከተ እንደሚከተለው ሰፍሯል። በማያቋርጥ የማሽቆልቆል ጉዞ የምትገሰግስ የበሰበሰች ከተማ፣ በድህነት የተተበተበችና እርቃኗን የቀረች መዲና፣ ከበግ ጉሮኖ ያልተሻሉ ቤቶች የተከማቹባት የአፍሪካ ማፈሪያ፣ በአጠቃላይ ወደ አሳዛኝ የቁራ አሟሟት እያመራች ያለች ከተማ አዲስ አበባ። በተመሳሳይ የመዲናይቱ ካድሬዎች ላይ ግርፊያ ቀረሽ ስድብ ተጽፏል። አንዳንዶቹ የወረዱ የመንደር ቧልቶች ናቸው፣ መረን የለቀቁ መደዴዎች። የሰው ስጋ መብላት የቀረው ማሽንክ፣ ከኪሎ በላይ ወሮ የሚበላ አንበጣ፣ ተነስ ሲሉት የሚነሳ ተኛ ሲሉት የሚተኛ አድርባይ፣ ሲሾም ያልበላ ሲሻር ይቆጨዋል በሚል መርህ የሚመራ ቀማኛ፣ ማሽንክ፣ አንበጣ፣ አድርባይ፣ ቀማኛ የአቶ መለስ ስድቦች። በነበረን የምሳ ሰዓት ካድሬዎች ምን እንደተሰማቸው እርስ በርስ ይጠያየቃሉ። በአብዛኛው ተመሳሳይነት ያላቸውን አስተያየቶች ይሰጣሉ። አንደኛው ካድሬ በሰነዱ ላይ የተጠቀሰው ሀቅ ቢሆንም እንደዚህ እስኪሆን ድረስ ለምን ተጠበቀ? በማለት ሲናገር ሰማሁት። ሌላኛው ይህም ቢሆን የተጠያቂነቱን አንበሳ ድርሻ ሰነዱን ያዘጋጀው ክፍል መውሰድ አለበት። እንደ አንበሳ ከጭንቅላታችን ገምተናል ያሉት እነሱ ናቸው። እነሱ በገሙበት እኛ ብንሸት ምን ይገርማል? በማለት መልስ ይሰጣል።
በተለይም አንዱ ካድሬ በተበሳጨ አንደበት የሰነድ የሴኔጋሉ ፕሬዝዳንትና መሐመድ ጋዳፊ አዲስ አበባን በተመለከተ በተለያየ መንገድ ካሰራጩት መረጃ በምን ይለያል በማለት ሲናገር ሰምቼ ቀልቤን ሳበው። ካድሬው የጠቀሳቸው ፕሬዝዳንቶች የአፍሪካ መዲና መቀየር እንዳለባት ከጀርባ የጠነሰሱት በከተማዋ የታዩት ችግሮችን በመጥቀስ ነበርም። በየዓመቱ መጀመሪያ ወራት የውጭ ጉዳይ ምክትል ሚኒስትሩ ዶክተር ተቀዳ አለሙ የውጭ ጉዳይ ፖሊሲውን ሲያወያየን አስደማሚ በሆነ መልኩ የነጋዳፊን ሸፍጥ አስረድቶናል። ዶክተር ተቀዳ አለሙ በተቆጨ ስሜት አዲስ አበባ ባለባት የጸጥታ፣ የመልካም አስተዳደር እጦት፣ ኋላ ቀርነትና አስከፊ ድህነት ምክንያት የአፍሪካ መዲናቷን ለማጣት ተቃርባለች። ብሔራዊ ውርደታችን ከዚህ ደረጃ ላይ ደርሷል በማለት ነግሮናል። እነ ጋዳፊ የኢትዮጵያን ታሪካዊነት አልካዱም። ቀኝ ገዢዎችን በማንበርከካችን በተለያዩ ወቅቶች ገልጸዋል። በተባበሩት መንግስታት ብቻችን እንደነበርን አልዘነጉም። ኔልሰን ማንዴላን ማሰልጠናችንን እንዲሁም። በተለይ ጋዳፊ ከፍተኛ የአክሲዮን ባለቤት በሆነባቸው ዓለም አቀፍ ሚዲያዎች ሳይቀር ዘመቻውን በመረጃ በማስደገፍ አጧጥፎ ነበርም። በመዲናይቱ የበሰበሱ አካባቢዎችን፣ በከተማዋ የሚገኙ ሆቴሎች የብዛትና ጥራት ችግር፣ የጎዳና ተዳዳሪዎች፣ የህዝቡን የጉስቁልና ደረጃ፣ የጸጥታ ስጋት ወዘተ የሚያሳዩ ዶክመንተሪዎች እንዲዘጋጅ ድጋፍ በማድረግ በዓለም ዙሪያ እንዲታዩ አድርጓል። ጋዳፊ የአዲስ አበባ ጠላትም ባለውለታም ነበረም። ቪቫ ጋዳፊም። ለዚህም ነው አቶ መለስ ያቀረበው መከራከሪያ ውሃ አያቋጥርም የተባለውና ዶክተር ተቀዳ የአቶ መለስን መከራከሪያ ያጣጣለው በዚህ ምክንያት ነበረም። የቀድሞ ታሪክና ወቅቱ የሚጠይቀውን ይዞ መገኘት እርስ በራስ ይመጋገባሉ። እነ ጋዳፊ አሁን ላይ ተመስርተው በከተማዋ የተበተነን ህገወጥ የጦር መሳሪያና ስርዓት አልበኝነት በማጣቀስ አዲስ አበባ የጸጥታ ስጋት አለባት ይላሉ። አቶ መለስ ወደ ድሮ ሄዶ የድሮን ይወድ ይመስል በተባበሩት መንግስታትና ጸጥታው ምክር ቤት ብቻችንን ነበርን ይላል። እነሱ ዛሬ ላይ ሆነው አዲስ አበባ ዓለም አቀፍ ስብሰባ ለማስተናገድ አቅም የላትም ይላሉ። አቶ መለስ ደግሞ ሰገሌን ጎትቶ ሙጋቤና ማንዴላን ያሰለጠነው ማን ነው? ንጉሱና መንግስቱ ኃይለማርያም አይደሉም? የሚል ምላሽ ይሰጣል። ፍየል ወዲህ ቅዝምዝም ወዲያ እንዲሉ ደግነቱ መሪዎቹ የአፍሪካ ናቸው። መዲናችንን እናድሳት የሚለው ሰነድ አንብቦ የጨረሰ እንዲሄድ ስለተፈቀደ አጠገቤ ከነበረው ፍስሐ ዘሪሁን ወይንም ማሲ ጋራ ተያዘን ወጣን። ፍስሐ የቅርብ ጓደኛ ነበረም። በየጊዜው እየተገናኘን በሀገርና የግል ጉዳዮች ላይ በግልጽ እንጫወታለን። የወዳጅነት መንፈሳችን እድሜ፣ ዘርና የስልጣን እርከን አይለያየውም። በደምና አጥንት የሚያምን አይደለም። ማንኛውም ሰው ቀርቦ ሊያነጋግረው የሚችል ቀላል ሰው ነው። ነገሮችን ከስር መሰረቱ ገላልጦ የማየት ባህሪ ያለው፣ ሰውን በሰውነቱ የሚመዝንና የሰዎችን ጥቃት ማየት የማይፈልግ ነበርም። ከህወሓት ካድሬዎች በተለየ መልኩ አዲስ ነገሮችን ለመስማትና ለመቀበል ዝግጁ ነው። ተከርቸም የሚባለው ግምገማ ገብቶ ስለነበረ ለ2 ሳምንት አልተገናኘንም፣ አልተያየንም። ተከርቸም በኢህአዴግ ውስጥ ጫፍ የረገጠ ዝግ ስብሰባ ነው። እንደ አቶ በረከትና አባይ ፀሐዬ የመሰሉ ፕሮፌሽናል ገምጋሚዎች ይመሩታል። አጀንዳዎቹ በጥብቅ ሚስጥር ይያዛሉ። ተሰብሳቢዎች ከማንም ጋር ግንኙነት እንዲያደርጉ አይፈቀድም። እንዲህ አይነት አሰራሮች በህወሓት የተለመዱ ናቸው። በተለይ በአደጋ ጊዜ የኢትዮ ኤርትራ ጦርነት ውሳኔዎችን የህወሓት ስራ አስፈጻሚ ብቻ በተከርቸም እንደወሰነ ልብ ይሏል። ፍስሐ ማአሲ አዲስ አበባን በንብረትነት ከሰጣቸው ሶስት የህወሓት ነባር ታጋዮች አንዱ ነው። ካሳንቺስ በሚገኘው አዲስ አበባ ኢህአዴግ ጽሕፈት ቤት በመቀመጥ ወደ አዲስ አበባ ከመዛወሩ በፊት በ4 ኪሎ ኢህአዴግ ቢሮ የካድሬ አሰልጣኝ ነበርም። የስልጠና ስራው በየክልሉ እየሄደ አብዮታዊ ዲሞክራሲን ማጥመቅ ነበርም። የኦሮሚያ ፕሬዝዳንቱን አለማየሁ ኦቶምሳ የፕሮፓጋንዳ ካድሬው አበራ ኃይሉ ኮትኩቶ ያሳደጋቸው እሱ ነው። ቅርርባቸው የወንድም ያህል ሆኗል። የህወሓት ለሁለት መሰንጠቅ በፍስሐ ፖለቲካ ላይ መጥፎ አሻራ አሳርፎበት ነበርም። የእነ ተወልደ ቡድን አባል በመሆንና ስምሪት ከአባይ ፀሐዬ በመውሰድ የአዲስ አበባን ህወሓት አባላት በጸረ መለስ ሲያደራጅ ከከረሙት ቀንደኛው እሱ ነበርም። አፍታም ሳይቆይ ተልኮ ሲሰጠው ከነበረው አባይ ፀሐዬ ጋር መለስን ይቅርታ ጠይቀና ንስሐ ገብቶ ተመለሰም። ፍስሐ ከመለስ በላይ አባይ ላይ ልዩ እምነት አለው። የማይጠርቁት ሚስጥር የለም። ሲርበው እንኳን ወደ አባይና የቀድሞ ሚስቱ ሞንጆሪኖ ይደውላል። እሱ የጡት አባቱ፣ እሷ ደግሞ እናቱ ናት። ፍስሐ በታጋዩ ዘንድ ማአሲ በሚል በረሃ ስሙ ይታወቃል።
ማሲ ማለት በትግረኛ የለፋ ቆዳ እንደሆነና ከሲታ መሆኑን ለመግለጽ እንደተጠቀሙበት አጫውተውኛል። እርግጥም አንጀቱ የታጠፈ ነው፣ ደቃቃም። ከራሱ አልፎ የሰው አእምሮት ይዘጋል፣ ሳይበላ ይጠግባል። በውሃው አካባቢ ግን አይታማም። በተለይ ቅርብ ከሚላቸው ሰዎች ጋር መጠጣትና መጫወት ይወዳል። ለዚህም ነበር ከጨፌ ተያዘን የወጣ ነው። በዛ ላይ ተከርቸም በመሰንበቱ ቋንጣ ያልሆኑ ወሬዎች እጁ ላይ አሉ። በስልክ እየተካሄደ በነበረው ግምገማ ላይ ደስተኛ እንዳልሆነ ጥቁም አድርጎኛል። ላለማስጨነቅ ብዙ አላነሳውበትም። አሁን ግን ስብሰባው ስላለቀ ሊያወጋኝ እንደሚፈልግ ገብቶኛል። ተያይዘን ወደ ለመድነው ሜክሲኮ ራስ ሆቴል ሄድን። ፍስሐ ቁመናው ተዳክሟል። የመኪናውን መሪ እንኳን ማዞር አቅቶታል። 10 ጊዜ በቀኝ እጁ መሪውን ይደበድባል። ፊቱ ላይ የጭንቀት መስመሮች ተሰምረዋል። የተናደደበት ነገር እንዳለ ያስታውቃል። የከረመበት ግምገማ ሳይጎረብጠው አልቀረም። ሆቴል እንደደረስን መጠጥ ብቻ አዘዘም። አጠጣጡ ከወትሮ የተለየ ሆነብኝ። ያለ ትንፋሽ ይጋታል። ለረጅም ጊዜ አቋርጦት የነበረውም ሲጋራ በየደቂቃው ይጠጣል። ወሬ ለመጀመር ፊሽ፣ ግምገማው የተስማማ ይመስላል። የበለጠ ሸንቀጥ አድርጎሃል። በሲጋራው ጭስ ቀለበት እየሰራ ልትጠፋ ነው ማለት ከብዶ ነው። ከሚጠፉት ወገን እንዳልሆንክ እያወቅኩ ቀለድኩበት። ሊያጠፋኝ መጥቶ እያየው ማን ነው? አዲሱ ከንቲባ ሀርገ በቆባይ እየተወራ ያለው እውነት ነው እንዴ? በመገረም ጠየቅኩት። ምን በሌለበት አይሸትም ሲባል አልሰማህም? አቋረጥኩት። የሚሆን ነገር ስላልመሰለኝ ነው። እንደምታውቀው የከተማው ቻርተር ከንቲባ የሚመርጠው ከምክር ቤት አባላት ውስጥ እንደሚሆን ይደነግጋል። ምክር ቤቱ ከተቋቋመ ደግሞ ገና 2 ዓመት አልሞላውም። የሲጋራ ጭሱን እየዋጠ አንዱ ያበሳጨኝ ነው። ለመጽደቅ በተዘጋጀው አዲሱ ቻርተር ላይ ፓርላማው ምክር ቤቱን መበተን እንደሚችል ተቀምጧል። የምክር ቤቱ የአይን ቀለም ካላማረው ሰበብ ፈጥሮ ያፈርሰዋል። ይህ ፍጹም ጸረ ዲሞክራሲ ነው። የሕዝባችንን ሉዓላዊ መብት ይጥሳል። ከ4 ሚሊዮን በላይ የአዲስ አበባ ሕዝብ ይመራኛል ብሎ የመረጠውን ምክር ቤት ከሌላ ቦታ ተመርጦ የመጣው ሊበትነው። ከደቂቃዎች ዝምታ በኋላ እንዲህ በማለት ጠየቅኩት። ፊሽ፣ እንደዚህ ማድረጉ ለምን አስፈለገ? እንዴት ሌሎች የተሻሉ አማራጮች ማሰብ አልተቻለም? ድርጅቱ በመርህ መስራት አቁሟል። ከውስጥ ሊመጣ የሚችለውን እሳት በመፍራት የሕዝብ መብት መደፍጠጥ ስራ ያደርጎታል። ከቅርብ ጊዜ ወዲህ የኢህአዴግ ካድሬዎች ድርጅቱ ብለው ሲጠሩ አቶ መለስ ማለታቸው ሆኗል። የአቶ መለስ የወል ስም ድርጅቱ ነው። አቶ መለስ ራሱ አንድ ነገር ሲፈቅድ ድርጅቱ ፈቅዷል፣ ሲከለክልም ደግሞ ድርጅቱ አልፈቀደም ይላል። ከዓለም አቀፍ ማህበረሰብና ጋዜጠኞች በደረሰበት ጫና በግሌ ስልጣን መልቀቅ እፈልጋለሁ፣ ነገር ግን ድርጅቱ አልፈቀደልኝም ማለቱን ልብ ይሏል። እንደገና እንዲህ በማለት ጠየቅኩት። ስለዚህ ምክር ቤቱ ሊበተን እንደሆነ እየነገርከኝ ነው? የኢህአዴግ አባላት ይሁኑ ከ39 በላይ ህዝብ የመረጣቸው የተቃዋሚ ፓርቲ አባላት እንዳሉበት ለምን ከግምት አይገባም? የምክር ቤቱ ጉባኤ ተጠርቶ በክብር ይሰናበቱ የሚል ሐሳብ ቀርቦ ነበረ። ድርጅቱ አልተቀበለውም። መልስ የሌላቸው ጥያቄዎች አንስተው ያጋልጡናል የሚል ፍራቻም አለው። ምን ጥያቄ ይኖራቸዋል? የእጁን ጣቶች እየቆጠረ የምክር ቤቱ አባላት ተጠያቂነታቸው ለሕገ መንግስቱ፣ ለመረጣቸው ህዝብና ለህሊናቸው ነው አለኝ። ይህ የሚሰራው ለፓርላማው ብቻ እንዳይሆን፣ ፓርላማ ሆነ ክልል ሆነ አዲስ አበባ ምን ልዩነት አለው? ህዝቡ ይሆነኛል ያለውን ከመረጠ ሳያቅማማው መቀበል ነው። ከልብ በመነጨ ስሜት ፊሽ፣ ከአሊ አብዶ እንኳንም ህዝቡ ተገላገለ። በህዝብ ላይ በግድ የተጫነው ቀንበር እንደተሰበረ ይሰማኛል። እኔም እትብቴን የቀበርኩባት ቀራኒዮ ሄጄ ሻማ አበራለሁ አልኩት። እኔ እያነሳሁ ያለሁት ከሱ ጋር የተያዘ አይደለም። የህዝቦች ሉዓላዊነት ለምን ይጣሳል ነው የኔ ጥያቄ። አሊ አብዶ በመጀመሪያም ህዝቡ እንዳልመረጠው ድርጅቱ ያውቃል። ይህ የማይታበል ሐቅ ነው። ከደቂቃዎች በኋላ በድጋሚ እንዲህ በማለት ጠየቅኩት። ረስቼው ሊያጠፉኝ ስትል ምን አዲስ ነገር አለ? ወደ ድሬዳዋ በቅርብ እኔም ምድብ ከንቲባ ሆኜ እንደምሄድ አባይ ነገረኝ። ይገርምሃል፣ ስለ ድሬዳዋ ምንም የማውቀው ነገር አልነበረም። ለካስ ከአዲስ አበባ የባሰ መከረኛ ከተማ ናት። የፖለቲካ ቁማር ስጋት የፈጠረባት ሌላኛዋ ከተማ። ለምን አንተ ተመረጥክ? በአካባቢው የሚንቀሳቀሱ ድርጅቶች እያሉ ኦህዴድና ሶዴፓ በኔናት ጥያቄ ተፋጠዋል። እስካሁንም ምላሽ አላገኘም።
ድርጅቱ ለጊዜው ገለልተኛ ይምራት ብሎ ወስኗል። ቀጠለና እንዲህ ሲል ተናገረ። ይገርምሃል፣ የድሬዳዋ ሕዝብ አስተዳዳሪውን መርጦ አያውቅም። ከ2 ዓመት በኋላ በሚካሄደው ምርጫ፣ ምርጫ 97፣ ድሬዳዋ ተዘላለች። ሁኔታዎች በድርጅቱ ቁጥጥር ስር እስኪውሉ ድረስ በምደባና ዙር ለማስተዳደር ተወስኗል። ኦህዴድ ቀጣይ ተረኝነት ተሰጥቶታል። በማስከተል ደግሞ ሶዴፓ። በድሬዳዋ ኦህዴድና ሶዴፓ አማራን እንደ ገመድ ዘርግተው ይጓተታሉ። የሁለቱ ድርጅቶች ፍጥጫ አልተፈታም። ይህንን በመመልከት ነው ድርጅቱ ለጊዜው ገለልተኛ ይምራት ያለው። እውነቱን ንገረኝ ካልክ ደስተኛ አይደለሁም። በአንድ ጀንበር ከንቲባ ሆንካ ዋንጫ ለማገጨት አነሳው። አዲስ ሲጋራ እየለኮሰ በሕዝብ ላይ በግድ የተጫንኩ ያህል ይሰማኛል። በዛ ላይ በሁለት የፌዴራል ከተሞች ሁለት ሕዝብ ያልመረጣቸው የህወሓት ታጋዮች ከንቲባ አድርጎ በተመሳሳይ ወቅት መመደብ አሳፋሪ ነው ሲል መልስ ሰጠኝ። የድሬ ልጅ ልትሆን ነው። ህዝቡ ቶሎ የሚያላምድ ስለሆነ ብዙ አይቸግርም። በሐዘኔታ ውስጥ ሆኖ እንዲህ አለኝ። አንዳንድ መረጃዎች ለማጣራት ሞክሬ ነበረም። ድሬ በጣም ታሳዝናለች፣ ታስፈራለች። የታፈነ ጩኸት አየሯን በክሎታል። ካድሬዎቿ ግራ ተጋብተዋል። ቢሮክራሲው ማመጣጠን በሚል በሽታ ዘውትር ይናጣል። ወጣቶቿ የተስፋ እጦት ባቡር ተሳፍረዋል። አቧራ ከለበሰ ነጠላ ጫማ መላቀቅ አልቻሉም። ከፍስሐ ጋር በራስ ሆቴል በነበረን ቆይታ ብዙ ነገሮችን አንስተን ጣልን። ወጋችንን ለፔንዱለም ሆነን። ኢህአዴግን ከአዲስ አበባ ያባረረው ምርጫ 92፣ የካሳንቺሱ ስውር መንግስት፣ ዶን ቦስኮ፣ የአሊ አብዶ የጨለማው ዘመን፣ የአርከበ ዕቁባይ ወደ መዲናይቱ የመምጣት ሚስጥር፣ የአቶ መለስ በአንድ ድንጋይ ሶስት ወፍ ለመምታት መዘጋጀት ጊዜያችንን ወሰዱ። እኩለ ሌሊት ሲቃረብ ቀሪ ወጋችንን ለይደር አቆየን። ያልጸደቀውን የከተማ ቻርተር እንዳነበው ሰጠኝ። ፍስሐ መለስ ያዘጋጀውን ረቂቅ ቻርተር የምርጫ 92 ውጤት የፈጠረው የፍራቻ ሰነድ፣ ምርጫ 97 አሻግሮ የሚያይ document እያለ በተደጋጋሚ ሲጠራው አምሽቷል። እንደሚጠጣው ቢራም እያነሳ ሲጥለው ነበረም። ጎን ለጎን ተስፋ ድርጅት የሚባል መንግስታዊ ያልሆነ ድርጅት ፕሬዝዳንት ዶክተር ህሩይ የሚመራው ኮሚቴ ተቋቁሞ ለመነሻ ያዘጋጀውን ቻርተር አይቻለሁ። በብዙ ጉዳዮች ተመችቶኝ ነበረም። በተለይም የማዘጋጃ ቤት በከፍተኛ ሙያተኞች እንዲመራ ለማድረግ የቀረበው ውሳኔ ተቀባይነት ቢያገኝ ኢህአዴግን የሚያስመሰግን ነበረም። ዶክተሩ ባቀረበው መሰረት ቢጸድቅ ለመዲናይቱ ስራ አስኪያጅ የሚሆን ሰው በዓለም አቀፍ ደረጃ ማስታወቂያ ተለቆ በነጻ ውድድር ሙያና የቀድሞ profile ላይ ያተኮረ ይሆናል። ፖለቲካና ሙያ ለየቅል ይሮጡ ነበርም። ወደ ቤቴ እየሄድኩኝ ድብልቅልቅ ያለ ስሜት ተሰማኝ። በአንድ በኩል ለይስሙላ አጥኚ ቡድን እየተባለ በርካታ ገንዘብ ይፈሳል። በሌላ በኩል ድርጅቱ የራሱን ሰርቶ ለተመረጡ ካድሬዎች ያሳውቃል። ኢህአዴግ መጀመሪያ አካባቢ የህዝቦች መብት ያለ ገደብ በሚል ባዘጋጀው የሽግግር መንግስት ቻርተር አዲስ አበባን የክልልነት ስልጣን እንዲኖራት አድርጎ ነበርም። ክልል 14 በማለት። ብዙም ሳይቆይ በህገ መንግስቱ ላይ ኢህአዴግ በዘረጋው ዘርና ቋንቋ ላይ የተመሰረተ የክልል ስልቻ ውስጥ ማስገባት እንደማይቻል ሲያውቅ አዲስ አበባ የሁላችንም ናት በሚል ሐሳብ ክልልነቷን ተነጥቃ የፌዴራል መንግስት ሆነች። ህገ መንግስቱ በሶስት ሰንኮፍ የምትወጋ ከተማ አደረጋት። በፌዴራሉ መንግስት፣ በህዝቦቿ የነጻነት ትግልና በኦሮሚያ ክልላዊ መንግስት። እርግጥም እንከን የለሹ የፌዴራል ህገ መንግስት አዲስ አበባን በሶስት ጦር የምትወጋ ባለቤት አልባ ከተማ አድርጓታል። ይህ የሀገሪቷ የበላይ ህግ በአንድ በኩል የአዲስ አበባ ህዝብ ራሱን በራሱ የማስተዳደር ሙሉ ስልጣን አለው። በሌላ በኩል የአስተዳደሩ ተጠሪነት ለፌዴራል መንግስት እንደሆነ ይደነግጋል። ይህም ፌዴራል መንግስቱ በመዲናይቱ ላይ ያልተገደበ የስልጣን ባለቤት እንዲሆን ያደረገ ነው። ግንኙነቱም በእኩልነትና ነጻነት መርሆች እንዳይመራ አደረገ። በዚሁ የህገ መንግስት አንቀጽ ንዑስ አንቀጽ 3 ደግሞ ኦሮሚያ ልዩ መብት እንዳላት ይደነግጋል። ይህም በኦሮሚያ ክልልና በከተማዋ ነዋሪዎች ዘንድ መገፋፋት የፈጠረ ግንኙነት እንዲመሰርት በር ከፈተም። በአጠቃላይ መልኩ የከተማዋን ፖለቲካዊ፣ ኢኮኖሚያዊ የፌዴራል መንግስቱና ኦህዴድ ጠፍረው በመያዝ ውጥንቅጡ የወጣ አስተዳደር እንዲቋቋም አደረጉም።
የሕገ መንግስቱ አንቀጽ 61 የፌዴሬሽን ምክር ቤቱ በፌዴራሉ መንግስት አባሎች ክልሎች በሚወክሏቸው አባላት እንደሚዋቀር ይደነግጋል። የፌዴሬሽን ምክር ቤት ሕገ መንግስት ከመተርጎም በተጨማሪም የበጀት ማከፋፈያ ቀመር በመስራት ድጎማ ይሰጣል። አዲስ አበባ የክልልነት ስልጣን ስለሌላት በፌዴሬሽን ምክር ቤት ልታገኝ የሚገባትን ቢያንስ አምስት ወንበር አጥታለች። ከዚህም በተጨማሪም አዲስ አበባ ክልል ስላልሆነች ሕጋዊ የሆነው የቀመር ስሌት ውስጥ የለችም። የምታገኘው ድጎማም የላትም። አንዳንድ ክልሎች የሰራተኛ ደሞዛቸውን ሳይቀር በፌዴራሉ ድጎማ እንደሚሸፍኑ እየታወቀ አዲስ አበባን መንፈግ ፍትህ የጎደለው መሆኑ አይቀርም። የኢትዮጵያው የፌዴሬሽን ምክር ቤት በዓለም የሌለ ስልጣን ባለቤት ነው። ይህ ዋነኛው የኢህአዴግ የዜሮ ድምር መጫወቻ ተቋም የህዝቦች ሉዓላዊነት መገለጫ ተብሎ የሚነገረውን ህገ መንግስት ይተረጉማል። አባላቶቹ ደግሞ በተለያየ ውድድር የሚመጡ ሳይሆን ከክልል ምክር ቤት አባላት በህዝብ ብዛት የሚወከሉ ናቸው። በየክልሉ አስፈጻሚ የሆነው አካል ተገልብጦ ህግ ለማውጣትና ህገ መንግስት ለመተርጎም ወደ ፌዴሬሽን ምክር ቤት ይመጣል። ይህም ሆኖ ወደ 5 ሚሊዮን የሚጠጋው የአዲስ አበባ ህዝብ አንድ ህግ ወይንም ውሳኔን ህገ መንግስታዊ አሊያም ኢ ህገ መንግስታዊ ነው ብሎ በሚወሰንበት ቦታ ወንበር የለውም። ከህገ መንግስቱ ተቀዳ የተባለውን ቻርተር ምን እንዳካተተ ለማወቅ ጉጉት አደረብኝ። ፍስሐ በንዴት እንደገለጸው በሌላ ድንቅ ዓላማ ወይንም ምርጫ 97 የተዘጋጀ ይሁን ወይንስ በተቃራኒው የመዲናይቱን ነዋሪ ያልተሸራረፈ መብት ለማክበር የሚል ጥያቄ ተመላለሰብኝ። እንደሚታወቀው ቻርተር የአንድን ከተማ የወደፊት ራዕይና ግቦቿን ለማሳካት የምታደርገውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ለማሳካት የምትመራበት እሴቶች፣ መርሆችና አደረጃጀቶች የሚደነግግ የህልውና ሰነድ ነው። የአንድን ከተማና ህዝቦቿን ህልውና የሚወስን ቻርተር ሲዘጋጅ ደግሞ መፈጸም ያለባቸው መሰረታዊ ጉዳዮች አሉ። በመጀመሪያ ደረጃ ቻርተሩ ሲረቀቅ የአዲስ አበባ ጉዳይ ያገባናል የሚሉ የህብረተሰቡ ተወካዮች፣ በተለያዩ ዘርፍ የተሰማሩ ምሁራን፣ የፖለቲካ ድርጅቶች፣ መንግስታዊ የሆኑና ያልሆኑ አደረጃጀቶች፣ የንግዱ ማህበረሰብ አመራሮች መገኘት ይኖርባቸው ነበር። ለአዲስ አበባ ይህ መርህ አይሰራም። ቀጥሎ የሚመጣው ጉዳይ በያገባኛል ባዮች የተረቀቀው ቻርተር የከተማዋ ባለቤት ለሆነው ነዋሪ እንዲመክርበት መቅረብ ነበረበት። ከውይይቱ በኋላ ህዝቡ ሊካተቱ አሊያም ሊቀነሱ ብሎ ያመነባቸውን ቁም ነገሮች በመጨመር ወይንም በመቀነስ የባለቤትነት መንፈስ መፍጠር ያስፈልጋል። ይህም ቢሆን አልተደረገም፣ ሊደረግም አይችልም። ሂደቱ ግልጽና አሳታፊ ቢሆን በጸረ ዲሞክራሲያዊ አንቀጾች አጣብቂኝ ውስጥ ይገባሉ። የኢህአዴግ ዲሞክራሲያዊ ማዕከላዊነት ይጋለጣል። ቤቴ ስደርስ ረቂቅ ቻርተሩን ገጽ በገጽ ማንበብ ጀመርኩኝ። በመጀመሪያው ገጽ ቻርተሩን ማዘጋጀት ያስፈለገበት ምክንያት ዘርዘር ብለው ተቀምጠዋል። ከእነዚህ ውስጥ ቀልቤን የሳበው አዲስ አበባ የኢትዮጵያ ርዕሰ ከተማ፣ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ በመሆኗ የአዲስ አበባ ነዋሪ ራሱን በራሱ የማስተዳደር ሙሉ ስልጣን እንዲጠቀም ለማስቻል፣ የአዲስ አበባ ከተማን አደረጃጀትና አመራር ከዲሞክራሲያዊ መሪዎችና ከመልካም አስተዳደር ስርዓት መሪዎች ለማጣጣም የሚሉት አንቀጾች ተካተዋል።